አይነ ጥላ መተት።
እሺ፣ ዛር አለክ?
ዛር የለውም።
የለም።
አዎ።
እሺ፣ መተቱ ምን አድርገን የተባልከው?
እድሉን ውሰድ፣ ስራ እንዳያገኝ።
እሺ።
በቃ ለእኛ ተመችቶናል።
ተመችቷችኋል?
አዎ።
እንዴት ተመችቷችኋል?
በቃ ልጁ በጣም ምስኪን ነው። በድሮ ገና ከትምህርቱ ነው የጀመርነው።
እ?
ከትምህርቱ።
ከትምህርቱ ነው የተመተታችሁት?
ከትምህርት ጀምረን።
ለእድሉ ነው?
በእድሉ አዎ።
ስንት ሰው መትቶበታል?
በጣም ብዙ ነው።
እ?
ብዙ ነው።
ብዙ ሰው?
አዎ።
ስንት ሰው?
ብዙ ሰው።
የስንት ሰው ድግምት ነው ያለው?
ከ200 ምናምን በላይ።
ከልጅነቱ ጀምሮ?
ከልጅነቱ ጀምሮ።
የ200?
አዎ።
እ?
የ200 የሴት አለን።
እሺ፣ መስተፋቅር ነው?
አለን።
እሺ።
አዎ።
እሺ።
ከኛ ጋር ተጋብቶ እንዲኖር፣ ከሰው ጋር እንዳይስማማ።
እሺ። እሺ።
ታዛዥ ነው በጣም፣ እሺ ይላል ሰው።
እሺ።
ለእኛ ደግሞ አልተመቸንም።
አልተመቻችሁም?
አዎ።
ይጸልያል ቤት ውስጥ?
አይ፣ በቤተሰብ ጸሎት ነበር። መጽሐፍ ይገዛል፣ እንደብቃለን።
እሺ።
ገዳም ይሄዳል ነበረ።
ጠጋ በሉ። እሺ።
አስቀርተናል። ከዛ ሄደ። አሁን ደግሞ አስያዘን።
እ?
አስያዘን።
አስያዛችሁ?
አዎ።
ጸሎት የለም በቃ።
አስያዘን።
እ?
እዚህ አምጥተው አስያዘን።
ዛሬ ነው የተጋለጣችሁት?
ኧረ ቆየን፣ ቆይተናል።
እ? እሺ። ጸበል ሲጠመቅ ነው የተጋለጠው?
ጸበል ሲጠመቅ አዎ።
ለምንድን ነው የማይጸልየው?
እንዴ እኛ ምን እንስራ? እንዴ እኛ ከጸለየን እንቃጠላለና።
እሺ።
አይመቸንም።
እሺ።
በቃ።
ስለዚህ አላዳከማችሁማ?
አይ ተዳክሟል። እሱ ቤትም ይጸልያል። አንድ ሁለት ቀን ሸውደን ነበር።
እሺ።
አስያዘን በመቁጠሪያ።
እሺ።
አስገረፈን።
እሺ።
እና ቤተሰብም ይጸልይለታል። ለእኛ ደግሞ አልተመቸም።
ትልቁ በስንት ብር ነው የተደገምከው?
እ?
በስንት ብር ነው የተመተትከው?
በ15,000።
15,000 ትልቁ ነው?
ትልቁ በ15,000።
ምን አድርግ ተባልክ? 15,000?
በቃ እድሉ ወደዛ ስራ እንዳያገኝ ስራ ያገኛል። ገንዘቡን እኛ ነው የምንወስደው።
እ?
እኛ ነው የምንወስደው።
ገንዘቡን?
አዎ።
እንዴት አድርጋችሁ ትወስዳላችሁ?
በቃ ኪሱ እሱ ይከታል፣ እኛ እናወጣለን። ያወጣል እሱ።
እ?
ያመው ነበር።
እ?
ያማል፣ ትከሻውንም ያመዋል፣ ምንም ያደርጋል። ሐኪም ቤት እናስገባለን። ከዛ በኋላ እኛ እንወስዳለን።
ትወስዳላችሁ?
አዎ።
ሐኪም ቤት ነው የምትጨርሱት?
እንጨርሳለን። አዎ።
ምን ምኑን ያመዋል?
ኢንፌክሽን ይባላል። ኩላሊቱን እናማለን፣ ትከሻውን እናማለን፣ አይኑን፣
እሺ። እሺ።
በቃ ብዙ ነገሩ እናምበታለን።
ታሳምሙታላችሁ?
አዎ።
አጋንንትና ሰይጣን ናችሁ?
ሰይጣን አለን፣ አጋንንት አለን፣
እሺ። የአየር አጋንንት አለክ? ቡዳ አለክ?
ቡዳ አለን፣ የአየር አጋንንት፣ አዎ።
የአየር አጋንንት አለክ? የመናፍቅ መንፈስ አለክ? በምን ገባ የመናፍቅ መንፈሱ?
በቃ በጆሮውም በአይኑም በአፉም።
ስብከት ሲሰማ ነው?
አዎ፣ ቤተ ክርስቲያን ይሄዳል፣ ጉባኤ አናስጨርስም።
እሺ። አይ የመናፍቁ መቼ ነው ያዝከው? እንዴት ያዝከው?
የመናፍቅ ጓደኛ ነበረው፣ አንድ ጓደኛ።
እሺ።
እሱ church ምናምን ይሄዳል። በዛ መልኩ እሱንም ወደዛ ለመውሰድ እንፈልግ ነበር። እሱ ግን አይሄድም።
ስለዚህ ሲሰብከው ነው የገባችሁት?
ይነግረዋል። አዎ።
እሺ።
ከዛ በቃ እሱ እሺ አይልም።
እሺ።
ከዛ እኛ ገባን እንደምንም አድርገን።
ንስሐ አልገባ?
በ system ገብቶ ነበር።
እሺ። እኔ የምለው ስንት አመቱ ነው አሁን?
አሁን እድሜው 30 ምናምን ነው።
30 ምናምን።
አዎ።
ትዳር የለም?
ትዳር እንደኛ እንዴት እናስይዛለን? ይሞክር ነበር፣ አይሳካለትም። እናፋጃለን።
ከማን ጋር ነው የምታፋጁት?
እንዴ ለሱ ከሚሆነው ሰው ጋር ነው።
እ?
እሱ ትዳር ከያዘ ስለሚለወጥ ስለሚያድግ ስለምናውቀው እኛ ራሳችን አግብተን ቁጭ ብለናል።
እኔ የምለው አሁን ከቤተሰብ ጋር እየጸለየ ነው እናንተ የተቃጠላችሁት? አብሮ የቤተሰብ ጸሎት አለ?
ይጸለይለታል።
እሺ።
እናቷ አለች፣ እመቤቴ ጠብቂልኝ ነው፣ ስራ ስጭልኝ ነው።
እሺ።
እሷም ቆርባብን ነው እንጂ ፈልገናት ነበር።
እሺ።
አባቱንም ትንሽ ጊዜ አንከራተን አሸነፈን።
ትታደሳላችሁ?
አዎ እየታደስን ነው።
በየስንት ጊዜው?
በአመት።
በአመት?
በአመት እንታደሳለን።
የደብተራም የጠንቋይም ናችሁ?
አዎ።
እ?
አዎ፣ የደብተራም የጠንቋይም አለን።
የሚገርም ነው። እ? በዋናነት አሁን እናንተ አላማችሁ ምንድን ነው? እሱ ጋር ምንድን ነው የምትፈልጉት ከእሱ?
ማሰናከል ነው እንዴ?
እ?
እሱም ማሰናከል በቃ።
ቢሰራ ምን ችግር አለው?
እንዴ እና እኛ ታዲያ እኛ ከየት እናገኛለን? እሱ ይሻሻላል፣ ያድግብናል።
የት ነው የሚኖረው?
አዲስ አበባ።
አዲስ አበባ ነው።
አዎ።
አሁን ስራ ይሰራል?
አይ ስራ አጠፋን፣ የለም።
የለም።
አዎ አዎ፣ ያገኛል፣ እናጠፋለን ገንዘቡንም። አንድ ነገር እንዳይዝ ነው የምናደርገው። አንድ ነገር እንዳይዝ።
የሚገርም።
በጣም ታዛዥ ነው፣ ትሁት ነው። ያ ደግሞ አልተመቸንም፣ ለኛ አልተመቸንም።
ትህትናውና ታዛዥነቱ አንገበገባችሁ?
አንገበገበ አንገበገበ። አሁን ደግሞ የገባበት ቤት ከባድ ነው።
እንዴት?
አስገረፈን።
እንዴት?
በጸሎት አስገረፈን እንጂ ሸውደን ነበር፣ ሸውደን ነበር።
እሺ። አጠቃላይ ውስጡ ስንት ነው ያላችሁት?
እ?
ውስጡ ስንት ነው ያላችሁት? አጠቃላይ?
1000።
1000።
አዎ።
1000 አጋንንትና ሰይጣን።
አዎ።
ሳጥናኤል አለክ?
ሳጥናኤል የለውም።
ጋኔን አለክ?
አዎ።
መቼ ነው የመታው?
እሱ የሆነ ጊዜ ነው የመታሁት። በማታ ሲሄድ አገኘሁትና አልተሳካልኝም ነበር። አንድ ቀን ልብሱን አውልቆ ሲታጠብ አገኘሁት።
አገኘው።
አዎ።
እኔ የምለው አሁን ወጣትነቱን ነው የምትበሉት? ገንዘቡን ነው? ምንድን ነው?
ወጣትነቱንም ገንዘቡንም ሁሉንም።
ሁሉንም በሽታ እየቀያየራችሁ ነው የምታሳምሙት?
አዎ።
ምን ምኑን? ቆይ።
ትከሻውን ያመዋል፣ አይኑን ያመዋል፣ ራሱን ያመዋል።
እሺ። እሺ። እሺ።
አንዳንዴ ደግሞ እናፈዛለን።
ታፈዛላችሁ?
አዎ።
አፈዛ ደንግዝም አለክ?
አዎ። እናፈዛለን፣ እናፈዛለን።
የሚገርም። እሺ አሁን ተዘጋጁ። ቧጡና አፍሌ ውጡ። ቶሎ ቶሎ አፍሌ እናውጡ። ተዘጋጁ፣ ተዘጋጁ። ቶሎ አፍሌ አፍሌ ቶሎ ቧጡና ቧጥ ቶሎ ቧጡና። ከደም ውጡ፣ ከደም ውጡ፣ ከነርቭ ውጡ፣ ከስጋ ውጡ። እሺ እድሉን ልቀቁ፣ እድሉን ልቀቁ፣ ዘመኑን ልቀቁ፣ ህይወቱን ልቀቁ። ቶሎ ሁላችሁም ድግምት፣ አስማት፣ ሟርት፣ አይነ ጥላ፣ ቡዳ፣ የአየር አጋንንት፣ የመናፍቅ መንፈስ፣ የአሕዛብ መንፈስ አለክ፣ ጋኔን፣ የአሕዛብ መንፈስም ቶሎ ቶሎ አፍ ላይ ተዘጋጁ። እሺ በቅድስት ሥላሴ ስም፣ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም ለቀነው ወደ ሲኦል እንገባለን።
በቅድስት ሥላሴ ስም፣ ኢየሱስ ክርስቶስ ስም፣ በድንግል ማርያም ለቀነው ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል።
ቅዱስ ሚካኤል በቅዱስ ገብርኤል ሲኦል አቡነ ገብረ መስቀል በቅዱስ መርቆሬዎስ ስም ለዘላለም ለቀነው በአቡነ ሀብተ በቅዱስ ቂርቆስ በቅድስት ሐና እንለቀዋለን።
በአቡነ ገብረ መንፈስ ቅዱስ ስም፣ በቅዱስ መርቆሬዎስ ስም ለዘላለም ለቀነው እንሄዳለን። በአቡነ ሀብተ ማርያም ስም፣ በቅዱስ ቂርቆስ ስም፣ በቅድስት ሐና ስም እንለቀዋለን። በኢየሱስ ክርስቶስ ስም ጤናውን ለቀናል።
በኢየሱስ ክርስቶስ ጤናውን ለቀናል።
ህይወቱን ለቀናል።
ህይወቱን ለቀናል።
ዘመኑን ለቀናል።
ዘመኑን ለቀናል።
እድሉን ለቀናል።
እድሉን ለቀናል።
ለቀነው ወደ ሲኦል እንገባለን።
ለቀነው ወደ ሲኦል
ቶሎ 7 ጊዜ ጩኸት ውጡ ውጡ። እግዚአብሔር ይገስጻችሁ። ሰላም ነህ?
እግዚአብሔር ደህና ነኝ።
እንዴት ነህ? ሰላም ነህ?
ደህና እግዚአብሔር።
እንዴት ነው? ለምንድን ነው የማትጸልየው?
እኔ እንጃ መጽሐፍም ገዝቼ ይጠፋብኛል።
ና ጠጋ በል። 200 ሰው መትቶብካል። እ? የ200 ሰው መተት ተሸክመህ እንዴት አንተ ትተኛለህ? እንዴ ለምንድን ነው የማትጸልየው?
በቃ አያጸልኝም። ምን እንጃ ጉባኤም አልጨርስም። ጉባኤ ቤተ ክርስቲያን ሄጄ ሌላ ነገር ነው የሚያምረኝ። ወደ ቤት መሄድ ወይ የሆነ ከሰው ጋር ተገናኝቶ መጫወት።
አዩ አሁን በደንብ አንተ መጠንከር መበርታት አለብህ። ጸሎት፣ ጾም፣ ስግደት፣ ንስሐ ያስፈልጋል። ከዛ በዚሁ ተኝተህ ዝም ብለህ የምትቀጥል ከሆነ ማትጸልይ፣ ማትሰግድ፣ ንስሐ ማትገባ ከሆነ የበለጠ ሌላ ሲመተትብህ የበለጠ ይይዝሃል ማለት ነው። እሺ፣ ስለዚህ በደንብ ከዚህ በኋላ መንፈሳዊ ህይወትን አጠናክር። እሺ፣ በደንብ በርታ። እሺ፣ እግዚአብሔር ካንተ ጋር ይሁን። በርታ፣ በርታ። እመብርሃን ካንተ ጋር።